ተሰብራ ትቀራለች። የተሰበረች ቦታ እንኳ ሳትነሳ እዛው ትቀራለች እንጂ ብሎ ተናግረዋል ማለት ነው። እንዳልክ ለምን እንደዚህ እንዳለ እኔ እንጃ። ሰላም ሰላም፣ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ዛሬ እንግዲህ በጣም የሚያስጠላ በጣም የሚያዛዝን ነገር ነው ይዤላችሁ የመጣሁት ማለት ነው። እኔ በህይወቴ ሄሉና እንዳልክ ከተገናኙ ቀን ጀምሬ እኔ እንጃ እኔ ሌላ ሰዎች ወይም ደግሞ ሌላ YouTuber ኦች አላይም፣ ከነሱ ውጪ አላይም እያልኩ እግዚአብሔርን በሳሳ ልቤ በፍቅር እኔ እንጃ ቃል በማይገልጸው ልቤ ሄሉና እንዳልክ ሲከታተላቸው ነበረ እና ማለት ነው። በጣም ከምወዳችሁና ማያት አይቼ 24 ሰዓት አይቼ የማይጠግባቸው ሰዎች በማን ነው ብሎ ቢጠይቁኝ ሄሉና እንዳልክ ናቸው። እና ዛሬ ላይ ሄሉ እንግዲህ ትላንትና ማታ live ገብታ እኔና እንዳልክ ተለያይተናል፣ የመጨረሻችን ተለያይተናል ብላ ስትናገር prank ነው ሄሉ ደግሞ ብዬ ጻፍኩላት። እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ። ሄሉ በቲክቶክን prank ጀመርሽ እንዴ? በ live ቲክቶክ prank ጀመርሽ እንዴ? ምን እየሆንሽ ነው? በእናትሽ ተይ፣ አያምርም ሄሉ ተይ ምናምን ብዬ በጣም ብዙ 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 text ኦች ስጽፍለት ነበርና እና ሰሞኑን በቴሌግራምን አራ ሄሉ ጠፋችሁ፣ ምን ሆናችሁ ነው? እንደዚህ መሆን የለበትም ሄሉ ምን ሆነሽ ነው ምናምን እያልኳት ነበረና እንመጣለን ችግር የለም ስትለኝ ነበረ። ግን የእውነቴን ነው የምላችሁ እኔ እንጃ ከእንዳልክ ይሄንን ነገር አገኛለሁ እሰማለሁ ብዬ አንድ ቀንም አስቤ አላቅም። እውነቴን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። እና በጣም ነው አዘንኩት፣ በጣም ነው የከፋኝ። አልጠብቅም በፍጹም አንድ ቀንም ጠብቄ አላቅም። እኔ እንጃ ሄሉ አርባ ምንጭ ስትሄድ እናቴ ቤት የለችም እና እናቴ ስትመለስ እኔ ወደ እንዳልክ ሄዳለሁ ወደ አዋሳ ስትል ነበር አንድ ቀን። አረ ሳምንትም አልሆነም መችለታ ነበረ። ሰኞ ዕለት ነው እንደዛ ሰኞ ዕለት ነው ይሄንን ያለችው እና እናቷ መታ ነበረ ማክሰኞ ዕለት። ከዚያ በኋላ ምንድን ነው ብዙ ጊዜ live ላይ ደግሞ እዚህ አርባ ምንጭ ላይ ስትሆን live ገብታ ነበረ እና ወይኔ ማን ነበር ሀይልዬ ጋር ስታወራ ነበር። ወይኔ ሰው ማስመሰል ሲችል የሰው ውስጥ ማወቅ በጣም ከባድ ነው ሀይልዬ ምናምን ስትል ነበር። እና እንዲህ ሄሉ ምን ማለት ፈልጋ ነው? ለማን ነው እንደዚህ የምትሉ ምናምን እያልኩ ሲደነግጥ ነበር። እውነቴን ነው የምላችሁና እንዴት ነው ሄሉ ይሄ ልትል የቻለችው ምናምን እያልኩ ነበረና ሄሉ ብዙዎቻችን እንደምናውቀው የዋ ናት። የዋ በጣም ልይት ባለ የዋነቷ በብዙ ነገር አይተናል። በብዙ ቃላቶችን አይተናል። ማለት ከዚህ በፊት እንዳያችሁ ከሆነ ላይ እንዳልክ ራሱ ነው መጀመሪያ ላይ ያለው ቀለበት ላደርግልሽ አርባ ምንጭ ሄደሽ ስትመለሽ ነው የሚያደርግልሽ ቀለበት አላት። ከዛ በኋላ እሺ አለችው። ከዛ አርባ ምንጭ ሄዳ ስትመለስ ጸጥ አለ። አንድ ሳምንት ቆይታ ነው ተመለሰችው እና ጸጥ አለ። እሱም ለመቼ ነው ለገና ነበር ሄደችው። ከዛ በኋላ ከዛ ስትመለስ ምንም ነገር ሳይለው ጸጥ አለ። ከዛ ሲቀጥል ቀጥሎ ደግሞ ምን አለችው? እሷ ከዛ ተመልሳ እንዳልክ ቀለበት አስርልሻለሁ ብለኛል እና ለምን ሸማግሌ አትልኩም አለች። ላስብበት አላት። ከዚያ በኋላ ላስቤ ነግርሻለሁ አላት። እሺ ብላ ቃሉን እሺ ምንም አላለችም። እሺ ብላ ተቀበለች። ከዛ በማግስቱ ደግሞ አስቤ አውርጄ አውጥቼ አስቤበታለሁ፣ ወስኛለሁ፣ ውሳኔን ሊነግርሽ ነው የትላንትና ጥያቄሽ ብሎ በማግስቱ ደግሞ ቀለበቱ ሸማግሌ ለመላክ ተስማምቻለሁ አላት። ወይኔ ያለቀሰች ለቅሶ ያቀን ሄሉ ማርያምን እኔ ራሴ አልቅሻለሁ። እውነቴን ነው የምላችሁ፣ ማለት የደስታ ለቅሶ ማለት ነው። እኔ ራሴ አልቅሻለሁ። ምክንያቱም በጣም ሄሉ ትዳር ስትይዝ እናትየውና አባትየው ብዙ ጊዜ እንዳያቸው መልካም ትዳር ይገጥምሽ፣ መልካም ልጆች ይስጡሽ ምናምን እያሉ ሲማርቋት ነበረና እኔ እንጃ የአባትና የእናት ምርቃት ሄሉ ጋር ደርሷል ምናምን እያልኩ በጣም ደስ ስለኝ ነበረ። እሺ ሄሉ ሸማግሌን እልካለሁ ብሎ ሲነግራት እሷም የሌላ ደስታ ከደስታ አልፎ ለቅሶ በለቅሶ ነው ሆነችውና ያ ሁሉ አሳልፋ ወይም ደግሞ ከሱ ጋር እንደዛ ተነጋግሮ ድጋሜ ደግሞ ተሰብራ ትቀራለች። ድጋሜ social media ላይ እንኳን ታውና በህይወቷ ተሰብራ እንድትቀር ነው የሆነችው ሄሉ አሁን ብሎ በቲክቶክ ሲናገር ነበረ እሱ ራሱ ማለት ነው። እንዳልክ ማለት ነው። እኔ እንዳልክ ነው ብዬ አላምንም። እውነቴን ነው የምላችሁ እሱን የሚመስል ሰው ወይም ደግሞ ሄሉና እንዳልክን ለማለያየት ይሄን የሚናገር ሰው አለ ብዬ ነበር ያሰብኩት። ግን ምንድነው ሄሉ ደግሞ መታ የመድኃኔዓለም ሲል መድኃኔዓለም ትወዳለች ሄሉ እንደምታውቁ ማለት ነው። ትላንትና እዚህ ጋር ፎቶን አላስገባሁላችሁ እዚህ ጋር የመድኃኔዓለምን ማለት ነው። ከዛ መድኃኔዓለም ይዤ እኔ በመድኃኔዓለም ነው የምምልላቸው፣ prank አይደለም። እኔና እንዳልክ ላንገናኝ ለአንድ ቀን ላንገናኝ ተለያይተናል አለች። በጣም ነው አዘንኩት ማርያምን። እንዴት እንደተኛው ራሴ አላቅም። አሁን ጉንፋን ይዞኝ በእውነት በጣም አዝኜ በቃ ምግብ ራሱ ሲበላ ማለት ነው የሆነ ነገር እንደጎደለብኝ የሆነ የኔ ነገር እንደ አዘንኩበት ማለት ነው። ምግብ እንኳን አይዋጥልኝም ማለት እግዚአብሔር ዛሬ ማለት ነው። ማለት እናንተን እንደ ወንድም ወይም ደግሞ እንደ እህት ስለሚያችሁ ነው እዚህ ጋር መጥቼ የምናገሩና እስቲ ይሄ ነገር ሄሉ በመድኃኔዓለምን ይዛ ስትምል ነው ያመንኩት ማለት ነው። የእሱ ቃሌም እውነት ነው በቃ ብዬ ያመንኩበት የቱ መቼ ነው? ሄሉ ሲል ይዛ ስትምል ነው እና ያመንኩት ማለት ነው። ለምን ይሄ ሊያደርግ እንደቻለ እንዳልክ እኔ ፍጹም ሊገባኝ አልቻልም። ማለት ሄሉ በውበትም ሆነ በምንም ነገር ከሱ አታንስም፣ ለሱ የምትገባ ሴት ናት። እሱ maybe ብዙ ጊዜ ደግሞ የታዘብኩት ነገር ምንድን ነው ካላችሁኝ፣ እንዳልክ ለትዳር አይሆንም ሄሉ፣ እንዳልክ ለትዳር አይሆንም ሄሉ፣ እንዳልክ ለትዳር አይሆንም ሄሉ እያሉ ብዙ comment ኦች ሲጽፉ ነበረና እንዴ እነዚህ ሰዎች ያሟቸዋል እንዴ፣ ህመም ይዛቸዋል እንዴ፣ ወይም ደግሞ ቅናት ነው እንደዚህ የሚያስብላቸው ምናምን እያልኩ ነበረና እንዳልክ እኔ እንጃ ሄሉ ጋር ከመጣ በኋላ ነው እኔ በጣም ልይት አድርጌ እሱ ልከታተል የጀመርኩት ማለት ነው። እና በጣም ነው የሚያዛዝነው። እግዚአብሔር ነው የምላችሁ በጣም ማለት ነው። እኔ አላምንም ነው አልኩት። እኔ እንጃ አላምንም። ሄሉ ግን እንግዲህ ደስ ያለችኝ ቦታ የቱ ጋ ነው ካላችሁኝ፣ አላለቀሰችም። ደስ ያለኝ ቦታ እዚህ ጋ ነው። በተለይ ትላንት ራሱ ቲክቶክ ላይ ገብታ live ላይ ተለያይተናል፣ እኔና እንዳልክ ተለያይተናል፣ ላንገናኝ ለአንድ ቀንም ላንገናኝ ተለያይተናል፣ የመጨረሻ መለያየታችን ተለያይተናል አለች። እንደዚያ ስትል ግን ብዙ ሰዎች comment እየጻፉላት አይዞሽ አይዞሽ ሄሉ እያላት ሆዱ እንኳን አልብሳትም። በጣም ጎበዝ ጀግና እየሆነች ነው ሄሉ። በነገራችን ላይ እንዳየነው ከሆነ ከበፊት ህይወቷ ወይም ደግሞ ከቀድሞ ህይወቷ ራሱ ያ ልጁ ጥሏት ሲሄድ በሌላ ሰው ነው፣ ሌላ ሰው በገንዘብ ምክንያት ተታልላ ነው ያለቀሰች እንጂ በሰው አልቅሳ አታውቅም። እዚህ ጋር ጀግንነቱን አየውላት ማለት ነው።
እና እንዳልክም ሲነግራት ነበረ፣ ብዙ ጊዜ ይናገር ነበረ። የዋ ሴት ናት፣ ጀግና ሴት ናት፣ ብርቱ ናት፣ መካሪ ሴት ናት ሄሉ እያለ ነበረ እንዳልክ ማለት ነው። እኔ እንጃ እሱ ደግሞ ሌላ ሃይማኖት ውስጥ የነበረ ጊዜ እኔ ይሄ ነገር አላምንም፣ ግን ብዙ ሴቶች ጋር ይገናኝ ነበረ፣ ለትዳር ፍጹም ምኞት የለም ሲሉ ነበር። እና ለምን አባቴ እንዳልክ ለምን ይሄ ሊሆን ይችላል? እውነት ማለት ሄሉን መጉዳትን ለምን አስፈለገ? እንዳልክ ማለት ነው። ለብቻ ሲያዩ አያምርም። እውነት ስነግራችሁ ሄሉም ደግሞ ከእንዳልክ ጋር ስትታይ በጣም ነው የምታምረው። እሱም እንደዛ እና ከሄሉና እሱ ግን መለያየት የሌለባቸው ሰዎች ነበሩ። ግን እሷን ለመጉዳት ለምን እንዳፈለገ ግራ ይገባኛል። እና እውነት ስነግራችሁ አሁን እንትን ላይ ማነው post ያደረገ ምንድን ነው ዝም በሉ ብሎ፣ ዝም በሉ ብሎ አሁን በቻናሉ post አደረገ ማለት ነው። ዝም እንዴት እንላለን አባቴ፣ አንቴ እኮ ልጅቷን እየጎዳት ከዚህ በፊት ሄሉ ከስብራት አድናታለሁ፣ ሄሉ ከዚህ ሀዘን አስወጣታለሁ ብሎ አዲ እንዴ የቀረብኳት ምን ነክቶ ነው እንዳልክ እግዚአብሔርን ይመስለኛል። እንግዲህ ሄሉ እንደምታውቁ ነው ያፈቀረችው ወይም ደግሞ የወደደችው ሰው ከሌላ ሰው ጋር ማለት አትችለውም። ታውቃላችሁ፣ በፍጹም አትወደውም። እሷም አትገኝም፣ ያም ሰውም እንዲገኝ አትፈልገውም። እና ይሄን ነገር ወድለታለሁ ለሄሉ ማለት ነው። እና በጣም ነው ደስ የሚለው። እዚህ ጋር የወደድኩላት ነገር ይሄ ነው፣ ታማኝነት እስከ ጥግ ድረስ መሄዷ በጣም ነው ደስ የሚለኝ። ማለት በቃ እሱም እንደዛ ቢሆንላት ምን አለ ይሄን ሁሉ ከሚጎዳት ማለት በጣም እንደወደደችው እናውቃለን። ሸማግሌ ልካለው የጥምቀት ለታ ማለት ነው። እውነቴን ነው የምላችሁ በቅርቡ ቀለበት ሊያደርግልሽ ነው ብሎ ሲነግራት እንዴት ደስ እንዳላት፣ እንዴት ደስ እንዳላት እግዚአብሔርን እውነት ነው ብዬ ስጠብቀው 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 ነበረ። ማርያም ነው ብላችሁ ቀለበት ያደርግለታል መቼ ይሁን እያልኩ ነበርና እንጃ ደግሞ እየታመመ ነው አሉ እንዳልክ ፈጣሪ ይማረው። ግን ባንጎዳዳ ምን አለ፣ ባንጎዳዳ ምን አለ? ሰው በሰው ባንጎዳዳ ምን አለ? ሰው ልጅ ነው። እሷም ሰው ልጅ ናት፣ እሱም ሰው ልጅ ነው። ለምን ይጎዳታል? መጎዳቱስ ለምን አስፈለገ? ይሄንን ዛሬ ላይ ከምጎዳት ትላንትና ብርቃት ይሻላል ነበር፣ ባይቀርባት ይሻላል ነበር የሚለው ነገር ነው አዘንኩት ማለት ነው። ፈጣሪ ምሕረቱን ይልክልን ማለት ነው። ብዙ ሰዎች ስጣሉ ስለያዩ ተለያይተናል፣ እየተደባደቡ እየተባሉ እየተጣሉ እየተለያዩ አንዱ ከሌላ ሰው ጋር አንድ ፍቅረኛ ከሌላ ፍቅረኛ ጋር እያየን ለምን አስፈለገ? በተለይ በተለይ ደግሞ social media ላይ ያሉ ሰዎች ምን እየሆኑ እንደሆነ ግራ ይገባኛል። በተለይ ሀገራችን ላይ ያሉ YouTuber ኦች እንደዚህ ባይሆኑ ምን አለ፣ በስርዓቱ በደንቡ ቢሰሩ ምን አለ የሚለው ነገር ነው የኔ ሀሳብ ማለት ነው። ይሄን ይመስል ነበር።